ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ካልኪ ወላን የዕለቱን ጠቃሚ መረጃ ይዘንላችሁ ቀርበናል። ከዚህ ቀጥሎ እናቀርብላችኋለን። ዛሬ የምንመለከተው ምናልባትም በሞባይል ስልክ ተጠቃሚዎች እየተለመደ እና እየታወቀ የመጣውን የመልእክት መለዋወጫ application ቴሌግራምን የተመለከተ ይሆናል። ቴሌግራም መሰረቱን በሩሲያ ያደረገ ወይም በሩሲያዊ ባለሀብትና የሶፍትዌር አበልጻጊ የተዘጋጀ የመልእክት መለዋወጫ አማራጭ ነው። በአብዛኛው እንግዲህ በአፍሪካ፣ በእስያ አካባቢ ታዋቂነት አለው። በመጠኑም ደግሞ በአውሮፓና በአሜሪካም ተቀባይነት አለው። በመጠኑ ያልኩበት ምክንያት በእነዚህ አህጉሮች ማለትም በአውሮፓ እና በአሜሪካ ይበልጥ ተመራጭ የሆነው ዋትሳፕ ነው። ይህ የሚሆንበት የራሱ ፖለቲካዊ ምክንያትም አለው። ከደህንነትም አንጻር ቴሌግራም አስተማማኝ ተደርጎ ስለማይታይ፣ ምንጩም ሩሲያ ስለሆነ በጥርጣሬ የሚታይ ነው። ለአጭበርባሪዎች ምቹ ሁኔታን ይፈጥራል ተብሎ ነው የሚገመተው። በእርግጥም ለአጭበርባሪዎች ምቹ ሁኔታን ፈጥሯል። እዚህ በሀገራችንም እንደምንመለከተው በርካታ የማጭበርበር፣ የገንዘብ፣ የግድያም፣ የማስፈራራትም፣ ከተለያየ የባህል ሕክምና፣ የ network marketing ጋር የተያያዙ ወንጀሎች የሚጧጧፉበት platform ነው። ግን ይሄ ከ application ኑ ባህሪ የመነጨ ሳይሆን ከሰዎች የግንዛቤ ማነስ የተነሳ ነው እንጂ ሁሉም ቴሌግራም ያለው ሰው በሙሉ የሚጭበረበር አይደለም። አብዛኛው ተጠቃሚ ነው። በጣም ጥቂቱ ነው ተጎጂ የሆነው። የተጎዳበትም የራሱ የ awareness ወይም የግንዛቤ ችግርና የአጠቃቀም ጉድለት ነው እንጂ ከ application ኑ ጋር ሙሉ ለሙሉ የሚያያዝና application ኑን ተጠያቂ ማድረግ የምንችለው አይመስለኝም። የሆነ ሆኖ በአፍሪካ እና በእስያ፣ በተወሰነ መልኩ በአውሮፓም በአሜሪካም ተቀባይነቱ ከፍተኛ ነው። ቴሌግራም ጠቃሚነቱም የጎላ ነው። ለአጠቃቀም ቀላል ነው። ከመልእክት መለዋወጫነት ባሻገር ለቢዝነስ አገልግሎትም የምንጠቀምበት አለን። ብዙዎች ገንዘብም ያገኙበታል፣ ማስታወቂያ ይሰሩበታል፣ መረጃ ያቀብሉበታል እና በጥሩ ሊነሳ የሚችል application ነው። ይህ application ቢዘጋ ብዙዎቻችን ደስተኛ አንሆንም። እውነቱን ለመናገር ብዙዎቻችንን ደስተኛ የሚያደርግ አይደለም። ሰሞኑን ሲወራ የነበረው በመዘጋት አፋፍ ላይ ነው የነበረው። ባለቤቱ በፈረንሳይ ውስጥ በቁጥጥር ስር ከዋለ በኋላ የመዘጋት ስጋት ተደቅኖበት ነበር። Application ኖች ወይም እንደዚህ የ online platform ኦች አይዘጉም ማለት አይቻልም። የተዘጉ አሉ፣ ብዙ የምናውቃቸው ተመሳሳይ ባህሪ ያላቸው፣ በአንድ በኩል አዋጭነታቸው ተፈላጊነታቸው ሲቀንስ ይዘጋል። በሌላም በኩል ደግሞ እንደዚሁ ሲሸጡ የገዛው ባለሀብት በአግባቡ መጠቀም የማይችልበት ሁኔታ ሲፈጠር ይዘጋል። ብዙ ልንጠቅሳቸው እንችላሉ። አሁን ትኩረታችን ቴሌግራም ላይ ስለሆነ እዚህ ላይ እናተኩራለን። ቀደም ሲል ለመግለጽ እንደሞከርኩት የቴሌግራም መስራች እና ዋና ስራ አስፈጻሚው ፓቬል ዱሮቭ ፈረንሳይ ውስጥ በቁጥጥር ስር ውሎ ነበር። ፓቬል ዱሮቭ ፈረንሳይ ውስጥ ለተወሰነ ጊዜ በቁጥጥር ስር ከዋለ በኋላ ከእስር ተለቋል። ከተለቀቀ በኋላ በሰጠው አስተያየቱ አብረውት ለነበሩት፣ ከጎኑ ለቆሙት፣ ለደገፉትና ፍቅራቸውን ላሳዩት ሁሉ ምስጋና አቅርቧል። ባለፈው ወር ፓሪስ በደረሰ ወቅት አራት ጊዜ በፖሊስ ተይዞ ቃለ መጠይቅ እንደተደረገለት ከእስር ከወጣ በኋላ ለመጀመሪያ ጊዜ በሰጠው መግለጫ ላይ አስምሮበታል። በዚህ ወቅት የፈረንሳይ ባለስልጣናት ከቴሌግራም ምላሾችን ስላላገኙ ምናልባትም ለሌሎች ሰዎች ህገወጥ የቴሌግራም አጠቃቀም በግል ዱሮቭ ተጠያቂ እንደሚሆን እንደተነገረው አመልክቷል። ይህ ግን በብዙ ምክንያቶች አስገራሚ እንደሆነበት ነው የቴሌግራም መስራች እና ስራ አስፈጻሚ ያስረዳው። ቴሌግራም የአውሮፓ ህብረትና ጥያቄዎችን የሚቀበል እና የሚመልስ በአውሮፓ ህብረት ውስጥ ኦፊሴላዊ ተወካይ አለው ነው ያለው። እንግዲህ ቴሌግራም በአውሮፓ ህብረት ውስጥ ተወካይ እስከ ማስቀመጥ ድረስ ነው የደረሰው። ይፋዊ ኢሜይልም እንዳለው ገልጿል። የፈረንሳይ ባለስልጣናት እርዳታ ለመጠየቅ ዱሮቭን ለማግኘት ብዙ መንገዶች ነበሯቸው። እንደ አንድ የፈረንሳይ ዜጋ በዱባይ በሚገኘው የፈረንሳይ ቆንስላ ተደጋጋሚ እንግዳም ነበር። ይህ ሰው እንግዲህ ትውልደ ሩሲያዊ ቢሆንም የዩኤኢ ዜግነት አለው። አሁን እንደምንሰማው ደግሞ የፈረንሳይም ዜግነት አለው፣ ጥምር ዜግነት አለው ማለት ነው። የሚገርመው ነገር ከሩሲያ ጋር ባለው ግንኙነት በጥርጣሬ እንደመታየቱ ሁሉ በሩሲያ መንግስትም እንደዚሁ በጥርጣሬ የሚታይ ሰው ነው። ከጥቂት ጊዜ በፊት ደግሞ በግሉ በፈረንሳይ ያለውን የሽብርተኝነት ስጋት ለማስወገድ ከቴሌግራም ጋር በስልክ መስመር እንዲፈጥሩ መርዳቱን አስረድቷል። አንድ ሀገር በኢንተርኔት አገልግሎት ላይ ደስተኛ ካልሆነ በራሱ በአገልግሎቱ ላይ ህጋዊ እርምጃ መጀመር ነው። ከቅድመ smart ስልክ በፊት የነበረ ህግ አምጥቶ በመተግበሪያው ላይ በሶስተኛ ወገኖች ለሚሰራ ወንጀል የድርጅት ስራ አስፈጻሚን ተጠያቂ ማድረግ ትክክለኛ አካሄድ አይደለም። ቴክኖሎጂን መገንባት በራሱ ከባድ ነገር ነው። ማንም innovator ወይም ፈጣሪ ሌሎች አላግባብ ለሚጠቀሙት አጠቃቀም እሱ በግሉ እንደሚጠየቅ ካወቀ አዲስ ነገር አይፈጠርም ይላል። በግላዊ መረጃና በደህንነት መካከል ትክክለኛውን ሚዛን መፍጠር እንዲሁ ቀላል እንዳልሆነ ዱሮቭ ገልጿል። አንዳንድ ጊዜ ይህን ሚዛን በመጠበቅ ጉዳይ ከሀገራት ተቆጣጣሪዎች ጋር መግባባት ሳይፈጠር ሲቀር ቴሌግራም ሀገራቱን ለቆ እንደሚወጣ አመልክቷል። ይህንን ብዙ ጊዜ እንዳደረገ ገልጿል። ለአብነት ሩሲያ ለስለላ የ encryption ቁልፎችን መጠየቋን ቴሌግራም አልሰጥም በማለቱም ሩሲያ ውስጥ ቴሌግራም ታግዷል። ኢራን የሰላማዊ ሰልፎችን ቻናሎች block እንዲደረግላት ጠይቃ ቴሌግራም አላደርገውም፣ አይቻልም በማለቱ ኢራን ውስጥ ታግዷል። ዱሮቭ ስራዎችን የሚሰራው ለገንዘብ ባለመሆኑ ከቴሌግራም መርህ ጋር የማይሄድን ገበያ ለቆ ለመውጣት ሁሌም ዝግጁ እንደሆነ ገልጿል። ይህ ሁሉ ማለት ግን ቴሌግራም ፍጹም ነው ማለት እንዳልሆነ ዱሮቭ አመልክቷል። የመንግስት አካላት ባለስልጣናት ጥያቄያቸውን የት መላክ እንዳለባቸው ግራ ይጋባሉ። ይህንን ማስተካከል አለብን ብሏል። ነገር ግን አንዳንድ ሚዲያዎች ቴሌግራም የስርዓት አልበኞች መፈንጫ ተደርጎ የሚቀርበው ፍጹም ሐሰተኛ ነውም ብሏል። በየቀኑ በሚሊዮን የሚቆጠሩ ጎጂ ፖስቶችን እና ቻናሎችን እናስወግዳለን ያለው ዱሮቭ በየዕለቱ ግልጽነት መፍጠሪያ ሪፖርቶችም እንልካለን ብሏል። መንግስታዊ ካልሆኑ ድርጅቶች ወይም NGOs ጋር አስቸኳይ የ moderation ጥያቄዎችን በፍጥነት ለማስተናገድም የቀጥታ ስልክ መስመሮችም አሉን ሲል አክሏል። ሆኖም ግን ይህ በቂ አይደለም የሚሉ ድምጾችን እንሰማለን ያለው ዱሮቭ የተጠቃሚዎች ብዛት ወደ 950 ሚሊዮን መድረስ ወንጀለኞች የእኛን መድረክ አላግባብ ለመጠቀም ቀላል አድርጎላቸዋል። በዚህ ረገድ ያሉ ነገሮችን በከፍተኛ ሁኔታ ማሻሻል የግል ግቤ አድርጌያለሁ ብሏል። ይህ ሂደት በውስጥ በኩል መጀመሩን ጠቁሞ በቀጣይ ስላለው ሁኔታ ተጨማሪ ዝርዝር ጉዳዮች በቅርቡ ይፋ እንደሚደረጉ አሳውቋል። ያለፈው ወር ክስተት ቴሌግራምና የማህበራዊ አውታረ መረብ ኢንዱስትሪን በጠቅላላ ደህንነቱ የተጠበቀና ጠንካራ እንደሚያደርገው ተስፋ እንዳለው ዱሮቭ ገልጿል። ለዛሬ ከአልኬቡላን ያዘጋጀንላችሁ መረጃ ይህን ይመስላል። በቀጣይም ለእናንተ ጠቃሚ ይሆናል ያልኩትን መረጃ ይዤላችሁ ቀርባለሁ። እስከዛው ድረስ በሰላም ቆዩ።